ሰላም ጤና ይስጥልኝ፣ እንደምናላችሁ የተወደዳችሁ የአዋሽ 90.7 ኤፍኤም የዩቲዩብ ቻናል ቤተሰቦች፣ በያላችሁበት የዓለም ጥግ ሰላማችሁን እየተመኘው ለዛሬው ወዳዘጋጀሁላችሁ ጥንቅር አልፋለሁ። ከዛ በፊት ግን ለቻናላችን አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን ተጭናችሁ አዳዲስ መረጃዎችን ወደ እናንተ ስናደርስ በ notification እንዲደርሳችሁ ማድረግ ትችላላችሁ። ሌላው በተጨማሪ like ና share ማድረግ እንዳይረሳ። ወደ ዛሬው ጉዳይ አለፍኩ። 10 ባለ ክብረ ወሰን የሰውነት ክፍሎች። ቀጭን ወገብ 15 ኢንች። 15 ኢንች ወይም 38 ሴንቲሜትር የሚለካው የካቲ ጁን ቀጭን ወገብ የሰውነት ቅርጽ 8 ቁጥር እንደሚያስመስለው ምንም ጥርጥር የለውም። ካቲ በ2007 ዓመተ ምህረት ጊነስ የዓለም ክብረ ወሰን መጽሐፍ ላይ ለመውጣት ከሰውነት ላይ ጥብቅ የሚል ጠንካራ የውስጥ ልብስ ወይም corset ለዓመታት ለብሳለች። ካት በአሁኑ ወቅት በሕይወት ያለች የቀጭን ወገብ ክብረ ወሰን ባለቤት ስትሆን በዚህ ዘርፍ ሪከርዱን የያዘችው 13 ኢንች ወይም 33 ሜትር የሚለካ ወገብ ያላት ኤቴል ግሬንጀር ናት። የግራ አውራ ጣት ርዝመቱ 10.2። ሉዊ ሁዋ macrodactyly በተባለ እንግዳ አይነት በሽታ የሚሰቃይ ቻይናዊ ነው። በሐምሌ 2007 ዓ.ም ሻንጋይ ውስጥ የሚገኝ አንድ ሆስፒታል በተኛበት ወቅት የግራ አውራ ጣቱ 10.2 ኢንች ወይም 25.9 ሴንቲሜትር ርዝመት ነበረው። የቀዶ ጥገና ሐኪሞች ሐምሌ 20 ቀን የሉዊ ጣቶችን መጠን ለመቀነስ 7 ሰዓታት የወሰደ ኦፕራሲዮን አድርገውለታል። ሐኪሞች በሂደቱ 5 ኪሎ ግራም የሚመዝን ስጋና አጥንት አውጥተውለታል። ረጅም ምላስ 2.7 ኢንች። ጀርመናዊቷ ተማሪ አኒካ ኢርምለር 7 ሴንቲሜትር በሚረዝመው ምላሷ ስሟን በጊነስ የዓለም ክብረ ወሰን መጽሐፍ ላይ ማስመዝገብ ችላለች። ሃምበርግ አጠገብ የምትገኘው ታንግስቴድት ከተማ ነዋሪ የሆነችው የ12 ዓመቷ ታዳጊ በብስኩት የቀረበላትን አይስክሬም ከስሩ መላስ ችላለች። ጓደኞቿ ግን ይህን ለማድረግ ጣቶቻቸውን መጠቀም ነበረባቸው። ረጅም ጥፍር በመኪና አደጋ እስኪቆረጥ ድረስ ማለት ነው። ከ1979 ዓ.ም ወዲህ ጥፍሮቿን ያልቆረጠችው የኡታህ ግዛት ተወላጅ ለሬድሞንድ 8.65 ሜትር በ28 ጫማ ከ4.5 ኢንች እስኪደርሱ ድረስ እየተንከባከበች አሳድጋለች። በዚህም መሰረት የዓለማችን ባለረጅም ጥፍር ባለቤት በመሆን ስሟን በጊነስ የዓለም ክብረ ወሰን መጽሐፍ ላይ ማስፈር ትችላለች። የሚያሳዝነው ግን በየካቲት 2009 ዓ.ም በደረሰባት የመኪና አደጋ ጥፍሮቿን አጥታለች። ሌላው የዓለማችን ረጅሙ የጆሮ ጸጉር ከ13 ሴንቲሜትር በላይ። ህንዳዊ ግሮሰሪ ባለቤት ራድሃካንት ቫድፓይ አንድ የህይወት ግብ አለው፣ የዓለማችን ረዥም የጆሮ ጸጉር ባለቤት መሆን። ራድሃካንት በ2003 ዓ.ም 13.2 ሴንቲሜትር በሚረዝመው የጆሮ ውስጥ ጸጉር ስሙን በጊነስ የዓለም ክብረ ወሰን መጽሐፍ ላይ ማስመዝገብ ችሎ ነበር። ይሁንና በዚህ ውጤት ላልረካው ራድሃካንት የጆሮ ጸጉር የበለጠ እንዲረዝምለት እያደረገ ነው። ረጅሙ እግር ከ4 ጫማ በላይ። በጊነስ የዓለም ክብረ ወሰን መጽሐፍ መሰረት ሩሲያዊቷ ስቬትላና ፓንክራቶቭ የእግሮቿ ርዝመት ከሌሎች የዓለማችን ረዥሟ ሴት ባትሆንም እግሮቿ 1.32 ሴንቲሜትር ወይም 4.4 ኢንች ይረዝማል። ከወገብ በላይ ያለው የሰውነቷ ክፍል አጭር በመሆኑ ቁመቷ 1.96 ሴንቲሜትር ወይም 6.5 ኢንች ነው። የእግሯ ቁጥር 46 በመሆኑ ጫማ ለመግዛት ትቸገር ነበር። ከ1992 ዓ.ም እስከ 1995 ዓ.ም በዩኤስ አሜሪካ የሴቶች ቅርጫት ኳስ ተጫዋች ነበረች። ረጅሙ አፍንጫ 4.5 ኢንች። በ1949 ዓ.ም በቱርክ የተወለደው ሜህሜት አዝዩሬክ የዓለማችን ረጅሙ አፍንጫው ሐምሌ 6 2007 ዓ.ም በተላከበት ወቅት 4.5 ኢንች ወይም 8.8 ሴንቲሜትር ርዝመት ነበረው። ሜህሜት በአሁኑ ወቅት በቱርክ የምትገኘው አርትቪን ከተማ ነዋሪ ነው። ብዙ ጣቶች 25። ፕራሚኒያ ሜናሪያን ዴቬንድራ ሃርኔ ባላቸው የጣት፣ የእግርና የእጅ ብዛት የዓለም ክብረ ወሰንን የሚያጋሩ ህንዳውያን ወይም polydactylism በተባለው የጤንነት እክል ሳቢያ እያንዳንዳቸው በአጠቃላይ 25 ጣቶች አላቸው። የእጃቸው ጣቶች 12 ሲሆን የእግራቸው ደግሞ 13 ጣቶች አሏቸው። ረዥሙ የሽፋሽፍት ጸጉር 3.7 ኢንች። በኒውዮርክ ግዛት የሳራናክ ከተማ ነዋሪው ፍራንክ ኤምስ ስሙን በጊነስ የዓለም ክብረ ወሰን መጽሐፍ ላይ ለማስፈር 3.7 ኢንች ወይም 9.6 ሴንቲሜትር ርዝመት ያለው የሽፋሽፍት ጸጉር አስፈልጎታል። በጊነስ ኃላፊዎች ጋር በስልክ ተገናኝቶ አዲስ ክብረ ወሰን ባለቤት መሆን እንደተረጋገጠ ለጋዜጠኞች ሲናገር የሽፋሽፍቴ ጸጉር ይህን ያህል እንዴት ሊረዝም እንደቻለ አላውቅም፣ ሁሌ እያደገ ነው ብሏል። ረዥሙ የሴት ጢም 11 ኢንች። የኢሊኖይ ግዛት ነዋሪዋ ቪቪያን ዊለር በጢሟ ውስጥ ካሉት ጸጉሮቿ መካከል ረዥሙ 11 ኢንች ወይም 27.9 ሴንቲሜትር ነው። በመሆኑ የዓለማችን ረዥም የሴት ጢም ባለቤት በመሆንም ታድላለች።
አባቷ የ7 ዓመት ልጅ እያለች መላጨት እንድትጀምር ቢነግራትም ቪቪያን ከ1993 ዓ.ም ወዲህ ተላጭተው አታውቅም። ይህን በማድረግ የዓለማችን ረጅም የሴት ጢም ባለ ክብረ ወሰን ልትሆን ችላለች። ምንጭ እቴጌ 2002 ዓ.ም። የተወደዳችሁ አድማጮቻችን፣ ለዛሬ ያዘጋጀሁላችሁ ይህን ይመስል ነበር። ሀያት ከማል ነኝ። Like፣ share፣ subscribe ማድረግን አትዘንጉ። መልካም ጊዜ።